بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ለረመዳን ላደረሰን፣ እንደገና ደግሞ ረመዳንን ይሄው 13ኛው ቀን አላህ አድርሶናል። የተቀሩትንም ቀናት አላህ ስብሓነሁ ወተዓላ መጾሙን እድሉን ሰጥቶን ተቀብሎንም የመጨረሻው ቀን ደርሰን ከተሸላሚዎች አላህ ስብሓነሁ ወተዓላ ይከትበን። አላህ ስብሓነሁ ወተዓላ ከወደደላቸው ባሮቹ ያደርገን። እንደሚታወቀው ኢንሻአላህ ደርሳችንን በገጽ 15 ደርሰናል። እናም እየተመለከትን ያለው ሶስቱን መሰረታዊ መርሆች የሚለው፣ እነዚህን መርሆች በአጠቃላይ አነጋገር ሁሉንም ለመመልከት እንሞክራለን ኢንሻአላህ። እናም ከነዚህ ሶስቱ መርሆች ሁለተኛውን ተመልክተን ሶስተኛው አንደኛውን ተመልክተን እንደገና ደግሞ አሁን ይሄው በእነሱ ስር የሚጠቃለሉትን እነዚህን የእስልምናን አምስቱ መሰረቶች በትንታኔ መልክ እየተመለከትነው ያለ ነው። እናም አላህ ሱብሓነሁ ወተዓላ ይርዳንና ትናንትና መጨረሻ ላይ ያቆምነው ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን፣ አላህ ሱብሓነሁ ወተዓላ እሳቸውን መላኩን አላህ ሱብሓነሁ ወተዓላ አረጋግጦልን እኛም አምነን ተቀብለን፣ ያመነ ደግሞ ማሟላት ያለበት መስፈርቶች ምን ምንድን ናቸው የሚለውን ትናንትና አብረን ተመልክተናል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ልኳቸዋል ብዬ የምመሰክር የማምንበት ከሆነ እሳቸው ያዘዙትን ተግባራዊ ማድረግ፣ እሳቸው የነገሩንን ያበሰሩንን ያለፈውንና የሚመጣውን ሁሉ የነገሩንን ሁሉ ተቀብሎ ማመን፣ እንደገና ነቢዩ ሰለላሁ ዐለይሂ ወሰለም ከከለከሉን ነገሮች ሁሉ መከልከል፣ አራተኛ ደረጃ ላይ ደግሞ አላህን ስብሓነሁ ወተዓላ የምናመልከው ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉልን መንገድ፣ በእሳቸው ሸሪዓ፣ እሳቸው ባስተማሩት መሰረት፣ እሳቸው አላህን ባመለኩት መሰረት፣ እሳቸው ሲሰሩት በነበረው መሰረት ነው አላህን ስብሓነሁ ወተዓላ የምናመልከው ብለን አራቱን መሰረታዊ የነቢዩን ሰለም በማመን ማሟላት ያለብንን መስፈርቶች ተመልክተናል። እናም ኢንሻአላህ በመቀጠል ዛሬ በ15 ላይ የሰላትና የዘካት ማስረጃ ከሚለውን ጀምርና የሰላትና የዘካት ማስረጃና የተውሂድ ትርጉም የሚከተለው የአላህ ቃል ነው ይላል። ወማ ኡሚሩ ኢላ ሊያዕቡዱ አላህ ሙኽሊሲነ ለሁ الدين ሑነፋአ ወዩቂሙ الصላተ ወዩእቱ الዘካህ ወዛሊከ ዲኑል ቀይመህ ይላል አላህ ስብሓነሁ ወተዓላ። አሁንም እንደገና ይላል ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን ይላል አላህ ስብሓነሁ ወተዓላ። ምንድነው ትርጉሙ? አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት፣ ሰላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ተለያዩ። ይህም የቀጥተኛይቱ ሃይማኖት ድንጋጌ ነው ይላል። ከዚያም ሁለተኛው አያ ትርጉሙ ምንድነው? አላህ እናንተ ይቅርታ እናንተ ያመናችሁ ሆይ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ ወይ ደግሞ እንደተደነገገ በእናንተ ላይም ተጻፈ ወይ ደግሞ በእናንተ ላይ ተደነገገ ማለት ነው፣ ተደነባ ልትጠነቀቁ ይከጀላልና ይላል አላህ Subhanahu Wa Ta'ala። የሐጅ ማስረጃ ደግሞ የሚከተለው የአላህ ቃል ነው። እንግዲህ ስለ ጾም በሰፊው ስለተነጋገርን በመግቢያችን ላይ በሰፊው እንትን ልንል አያስፈልግም። የሐጅ ማስረጃ ደግሞ የሚከተለው የአላህ Subhanahu Wa Ta'ala ቃል ነው። ወሊላሂ ዐለ الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ምንድነው ትርጉሙ? ለአላህም በሰዎች ላይ ወደ እርሱ መሄድን በቻሉ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማት ሁሉ የተብቃቃ ነው ይላል። አሁን እዚህ ጋር ትንሽ ማስታወሻ ያክል እንደሚታወቀው ሁሉ አላህ ስብሓነሁ ወተዓላ ሐጅን በሙስሊም ላይ ግዴታ አድርጓል። ሐጅ ከእስልምና መሰረቶች አንዱ ነው። እናም መሰረት ማለት ካለሱ ያ ነገር ቀጥ ብሎ የማይቆምበት ማለት ነው። እናም አላህ ስብሓነሁ ወተዓላ ይርዳንና ረመዳን ጾም ግዴታ እንደሆነ ሁሉ ሐጅም ግዴታ ነው። ረመዳን መጾም ግዴታ የሚሆንበት ማንኛውም ሙስሊም ሊጾም የሚችል በሀገሩ ነዋሪ የሆነ ሁሉ መጾም ግዴታ አለበት። ማለትም በአንድ ቦታ ላይ ቋሚ የሆነ የሚኖር ግዴታ አለበት ለአቅመ አዳም የደረሰ። እንደዛው ሁሉ ሐጅን ማድረግ የሚችል በአካሉና በሀብቱ ችሎታ ያለው፣ ትናንትና እንዳልነው ሐጅ ሊያስኬደው የሚችል በቂ ንብረት ያለው፣ እንደገና ደግሞ ለቤተ ስንቅ ማለት ነው። ለቤተሰቡ ደግሞ ስንቅ ሄዶ እስኪመለስ ድረስ የሚበቃቸው ስንቅ ያለው ሰው ሐጅ በሱ ላይ ግዴታ ነው። እናም አሁን ብንመለከት አሁን ባለንበት ሁኔታ የዚህ ሀገር መንግስት ሌላ ነገር ጨምሯል ማለት ነው። ማለት በሸሪዓ ውስጥ ታከለ ሳይሆን ሰዎችን ስርዓት ለማስያዝ ሲባል አሁን ተስሪህ የሚባል ነገር አለ። የሐጅ ፍቃድ ማለት ነው። የሐጅ መሄጃ ፍቃድ። ይሄ ፍቃድ ለምንድን ነው የተደረገው ብለን ብንመለከት ይሄ ነገር ትክክል ነው ወይስ ትክክል አይደለም ከማለታችን በፊት ለምንድን ነው ይሄ ነገር የተደነገገው በመንግስት ብለን ብናይ ለኛው ጥቅም ሲባል ነው ማለት ነው ለሰዎች። ምክንያቱም ለሐጅ የሚመጣው ሰው በጣም እየበዛ ነው። በየአመቱ ሰው ሙስሊሙ እየበዛ ይሄዳል። ሐጅ የሚመጣውም እንደዛው እየጨመረ ይሄዳል። ሰው ደግሞ አልሐምዱሊላህ ወደ ዲኑ በጣም እየተመለሰ ነው። ወደ ዲኑ የሚገባውም እንደዛው ከካፊሩ በጣም ብዙ ነው። እንደገና ሙስሊሙ ደግሞ እየነቃ ነው። እናም ሰው በጣም እየጨመረ ነው። ድሮ ሐጅ ማድረግ ምንም የሚያስቸግር ነገር አልነበረም። ተነስተህ በሐጅ ወር ውስጥ ከዚህ ብትሄድ ማንም የምትሄደው የት ነው የምትሄደው የሚልህ ሰው የለም። ከዚያ ጊዜው እየቆየ በመጣ ቁጥር በፊት አይከለከልም እንዳልኳችሁ። እናም ከዛ በኋላ ሐጅ ወር ከገባ ማለትም ዙልቅዕዳ 29ኛ ቀን በኋላ መካ መግባት መከልከል ተጀመረ። ለሐጅ ማለት ነው። ለሐጅ የሚሄድ ሰው ኢህራም አድርጎ ከሐምላ ጋር ወይ ደግሞ ለሐጅ ጉዞ ፍቃድ ያለው ካልሆነ መከልከል ጀመሩ። እንደዛ እያሉ እያሉ አሁን ዙልቅዕዳ ውስጥ ራሱ ብትሄድ ይከለከላል ማለት ነው። ለምንድን ነው ይሄ የሆነው? ከሰው ብዛት የተነሳ። አሁን ለምሳሌ እዚህ ሀገር የሚኖረው የውጭ ዜጋ ሁሉም ሐጅ ቢያደርግ ደስ ይለዋል። በየአመቱ ሐጅ ቢያደርግ ደስ ይለዋል። ሙሽ የአንድ ጊዜ ሐጅ ብቻ አይደለም፣ በየአመቱ ቢያደርግ በጣም ደስ ይለዋል። ነገር ግን ይሄ ሁሉ ሰው የሚሄድ ቢሆን ለምሳሌ ከ12 ሚሊዮን በላይ የውጭ ዜጋ እዚህ ሀገር አለ። ግማሹ ቢሄድ፣ ግማሹ አይደለም ሲሶው ቢሄድ 4 ሚሊዮን ማለት ነው። ምን ያህል ነው የሚሆነው? ከውጭ ከሚመጣው ጋር መጋደል ነው ማለት ነው። ታውቃላችሁ ከ2 ዓመት በፊት የደረሰውን ጭንቅንቅና ሰዎች ብዙ በርካታ ሰዎች ህይወት ያለፈበት ሁኔታ። ይሄ ሁሉ ከምን የመጣ ነው? ከዛህማ ወይ ደግሞ ከጭንቅንቅ የተነሳ ነው። ይሄ ነገር ይሄ ጭንቅንቅ ከተጀመረ አመታት አስቆጥሯል። ከ10 ዓመት በላይ ይሆነዋል። በተወሰነ አመት እኛ ሐጅ ላይ ያለን እንደመሰለኝ በ1426ኛው የሂጅራ አመት መሰለኝ ከ12 አመት በፊት እና ለጀመራት በጣም ቅርብ ነበር። እስቲ የመጨረሻው ቀን አይደለም 12ኛው ቀን ነው። 12ኛው ቀን ደግሞ አብዛኛው ሰው ሚናን ለቆ የሚወጣበት ቀን ነው፣ አተዓጁል የሚባለው ማለት ነው። እናም ሰው መጉረፍ ጀመረ ዙሁር ላይ። ድሮ ዙሁር ላይ ሰው ዛህማ ብዛት የለውም፣ ፀሐይ ስለሆነ ሰው ፀሐይን ስለሚሸሽ ቀስ እያለ ማታም ይወረውራል፣ ከአስር በኋላም ይወረውራል፣ በተወሰነው ጊዜያቶች ይወረውራል። ነገር ግን አሁን ሰው ለመውጣት ስለሚፈልግ ጎረፈ ከየቦታው። እነሱ ደግሞ መንገዱን ዘግተውታል። ከዘዋል በፊት ጊዜው ሳይደርስ ሰው እንዳይወረውር እና ሰው ሲጠራቀም ሲበዛ ምን ሲል ግፊያ ሆነ። መጨረሻ ላይ ፖሊሶችም እንደገና ከሁጃጆችም በርካታ ህይወት አለፈ ማለት ነው። ይሄ ከምን የተነሳ ነው? ከሰው ብዛት፣ ከጭንቅንቅ፣ ከዛህማ የተነሳ ነው ማለት። ለዚህ ነው መንግስት የዚህ ሀገር መንግስት ይሄንን ህግና ደንብ ያስቀመጠበት ሰዎች አንድ ላይ በዝተው ጭንቅንቅ ተፈጥሮ ሰዎች እንዳያልቁ ነው። እናም ይሄ ታከለበት ማለት ነው። በየአምስት ዓመት አንዴ ይፈቀድልሃል። ተመልከቱ፣ በእድሜ ላይ አንዴ ያልተባለ አላህ ስብሓነሁ ወተዓላ ሐጅን ግዴታ ያደረገው በማንኛውም ሙስሊም ላይ ችሎታ ባለው፣ ቅድም እንዳልነው በአቅሙና በሀብቱ ችሎታ ያለው በእድሜው ላይ ግዴታ የሚሆንበት ስንት ጊዜ ነው? አንድ ጊዜ ብቻ። በእድሜ ላይ ሐጅ ግዴታ የሚሆንበት ያውም ችሎታ የሀብት ችሎታ ያለው ገንዘብ ያለው ለራሱ ስንቅ ይዞ የሚበላው የሚጠጣው የሚያድርበት ወጪ ያለው ከዛ በኋላ ደግሞ ለቤተሰቡም እንደዛው እስኪመለስ ድረስ ወጪ ትቶላቸው እስኪመለስ ድረስ የሚጠቀሙበት የሚመገቡበት የሚበሉበት የሚጠጡበት ትቶላቸው የሚሄድ የሚችል ከሆነ ሐጅ ግዴታ ይሆንበታል ብለናል። እናም አሁን እያንዳንዱ ሰው በዚህ አይነት መልኩ አላህ ስብሓነሁ ወተዓላ ገርቅ እንዳደረገለት ይሄዳል። ነገር ግን ሁሉም የሚሄድ ቢሆን ኖሮ ጭንቅንቅ ይፈጠራል፣ ችግር ይፈጠራል፣ ሰዎች ያልቃሉ። ለዚህ ሲባል መንግስት በእድሜ ላይ አንዴ አላል፣ በ5 ዓመት አንዴ መሄድ ይፈቀዳል ማለት ነው። ስለዚህ ይሄን የተደረገው ሰዎች እንዳይጎዳዱ ችግር እንዳይፈጸም የተደረገ ነገር ነውና ተግባራዊ ማድረጉ ያስፈልጋል ማለት ነው። እኛም ልንከተለው ይገባል ለማለት ፈልጌ ነው። እሺ፣ የሐጅ ማስረጃን ተመልክተን አሁን ምን ይላል? ሁለተኛው ደረጃ ወይም እርከን ደግሞ ኢማን ወይ ደግሞ እምነት ሲሆን እሱም ከ73 እስከ 79 ያህል ቅርንጫፎች አሉት። አሁን ይሄ መራትብ ዲን የምንለው የእምነት ደረጃዎች የምንለው የመጀመሪያው ደረጃ እስላም ነው ብለናል። ሁለተኛው ደረጃ ደግሞ አሁን ምንን እያየን ነው? ኢማንን እምነትን እያየን ነው። እነዚህ ነገሮች በተራ አኳያ ስናያቸው ቀላል ይመስሉናል። ነገር ግን እጅግ አንገብጋቢና በደንብ ጠልቀን ልናቃቸው የሚገባን የእምነታችን ደረጃዎች ናቸውና ልብ ብለን መከታተል ያስፈልገናል ማለት ነው። ሁለተኛው ደረጃ ወይም እርከን ደግሞ ኢማን ወይ ደግሞ እምነት ነው ሲሆን እሱም ከ73 እስከ 79 ያክል ቅርንጫፎች አሉት። ከፍተኛው ቅርንጫፍ ላኢላሃ ኢላላህ የሚለው ቃል ተውሂድ ሲሆን ዝቅተኛው ከመንገድ ላይ እንቅፋት ማስወገድ ወይ ደግሞ ማንሳት ነው። የማፈር ስሜት ሀያ እንኳን የእምነት አንዱ ቅርንጫፍ ነው ብለዋል። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። አልኢማኑ ቢድዑን ወሲቱነ አው ቢድዑን ወሰብዑነ ሹዕባ አዕላሃ ቀውሉ ላ ኢላሃ ኢላላህ ወአድናሃ ኢማጠቱ ልአዛ ዐን ጠሪቅ ወልሐያኡ ጁዝኡ ሚነል ኢማን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እናም ይሄ የላይኛው ላኢላሃ ኢላላህ የሚለውን እንደገና ደግሞ ዝቅተኛው ደግሞ ቢያንስ ማለት ነው። ይሄ የመጨረሻው ነው ለማለት ሳይሆን ከኢማን ዝቅተኛው ነው ለማለት ሳይሆን ከነሱ አንዱ ነው ለማለት ነው። እናም ሀያ እንደገና ደግሞ ሰው እፍረት ወይ ደግሞ አይናፋር መሆኑ ከኢማን ነው። በተለይ በእስልምና ውስጥ ተራው ሰው አይደለም። ምክንያቱም አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም በዚህ ውስጥ መድቦታልና። የኢማን ማዕዘናቶች ስድስት ናቸው። እስቲ የኢማን ማዕዘናቶችን የሚገልጽልኝ ማን ነው? አንድ በአንድ። ኢማን ማዕዘናቶች ደግሞ ወይ ደግሞ መሰረቶች ወይ ደግሞ አርካኖች አሉት። ሁላችንም እናውቀዋለን ይመስለኛል። እስቲ አንዱን የሚገልጽልኝ ይሞክራል። ኢማን መሰረቶቹ አንዱ أن تؤمن بالله። طيب ይሄ የመጀመሪያው ነው፣ በአላህ ማመን። أن تؤمن بالله በአላህ ስብሓነሁ ወተዓላ ማመን ከኢማን መሰረቶች አንዱ ነው። እሺ ሌላ ወመላኢከቲ በመላእክቶቹ ማመን፣ አላህ ስብሓነሁ ወተዓላ በላካቸው በመላእክቱ ማመን ሌላው የኢማን መሰረት ነው። ሌላ እሺ በኩቱቢ ቀጥሎ በአላህ ስብሓነሁ ወተዓላ ባወረዳቸው መጽሐፍቶች ሁሉ ማመን። እሺ እኔ ከኋላ ላለው ነው ግን አንተ ወሰድክበት። ወሩሱሊሂ ጠይብ በአላህ ስብሓነሁ ወተዓላ በላካቸው ሁሉም መልእክተኞች ማመን። ላ ኑፈሪቁ በይነ አሐድን ሚንሁም ብለናል። በመጨረሻው በሱረቱ አልበቀራ ውስጥ በመጨረሻ ላ ኑፈሪቁ በይነ አሐድን ሚንሁም በነሱ ከነሱ መካከል አንዱን ከአንዱ አንለይም፣ ሁሉንም እኩል ነው የምናምንባቸው። አንድ ሙእሚን በእያንዳንዱ ነቢዮች በእያንዳንዱ መልእክተኞች ረሱሎች የማመን ግዴታ አለበት። በአንዱ አላምንም ብል ከእስልምና ውጪ ሊሆን ነው ማለት ነው እና አስቸጋሪ ነው። እሺ ከኋላ ያለው ሌላው የሚቀጥለው አልኢማኑ ቢልቀደር በቀደር ማመን፣ በአላህ ስብሓነሁ ወተዓላ በሚያስከስተው አላህ ስብሓነሁ ወተዓላ ቀደር በሚያስገኘው ሁሉ ደጉም በክፉም ምን ማድረግ ማመን። እሺ መጨረሻው ወልየውም አልአኺር በመጨረሻው ቀን ማመን፣ በትንሳኤ ማመን። አላህ ስብሓነሁ ወተዓላ ሁሉንም ሰው በዚህ ምድር ላይ የሚገኘው የማይሞት የለም፣ ሁሉም ይሞታል። እንደገና ደግሞ ሁሉም ይቀሰቀሳል ለዛ ቀን። ያቺ ቀን ደግሞ መቼ እንደሆነች ማንም የማያውቃት ያቺ ልዩ የሆነች ቀን መቼ ነው፣ በየትኛው ሰዓት ነው የሚለውን አንድም የምናውቀው ነገር ነገር ግን ከምናውቀው ነገሮች መካከል አላህ ስብሓነሁ ወተዓላ ብቻ ነው ይሄንን እውቀት ያለው። አላህ ስብሓነሁ ወተዓላ ብቻ ነው የቅያማን እውቀት ያለው ጀለ ፊዑላ። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የጁምዓ ቀን እንደምትሆን ገልጸውልናል። ቅያማ የሚሆነው በጁምዓ ቀን ነው። ነገር ግን የትኛው ጁምዓ ነው? የነገው ነው? የነገ ሳምንት ነው? የነገ ወር ነው? የነገ ዓመት ነው? የነገ 10 ዓመት ነው? የነገ 1000 ዓመት ነው? የነገ ሚሊዮን ዓመት ነው? አንድም ሰው አያውቅም። ኢነላሃ ዐንደሁ ዒልሙ ሰዓህ። አላህ ስብሓነሁ ወተዓላ በሱረቱ ሉቅማን ውስጥ ኢነላሃ ዐንደሁ ዒልሙ ሰዓህ፣ አላህ ስብሓነሁ ወተዓላ ቅያማ የምትቆምበትን ቅያማ የምትሆንበትን ቀን እሱ ብቻ ነው የሚያውቀው፣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው ይላል። ወዩነዚሉ ልገይት ዝናብን የሚያወርደው አላህ ነው። ባለፈው እንደተመለከትነው አንተ ደመናን ትመለከታለህ፣ የቱ ጋር ነው የሚዘንበው? ወላሁ አዕለም። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው፣ የእሱ ዒልም ነው። እና ሌሎችንም በዚህ አያቶች ውስጥ የገለጻቸው ነገሮች ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። እና እነዚህ የኢማን እርከኖች ወይ ደግሞ የኢማን መሰረቶች ወይ ደግሞ የኢማን አርካኖች የምንላቸው ስድስቱን የግዴታ ልናምንባቸው ይገባል። አን ቱእሚነ ቢላህ፣ አላህ ስብሓነሁ ወተዓላ አምላክህ ጌታ የኸለቀህ የፈጠረህ አላህ ስብሓነሁ ወተዓላ የሚያበላህ የሚያጠጣህ የሚገድልህ የሚያስነሳ ሂሳብ የሚያደርግህ የውመል ቂያማ አላህ ስብሓነሁ ወተዓላ ብቻ መሆኑን ማመንና መቀበል። በሁለተኛ ደረጃ አላህ ስብሓነሁ ወተዓላ መላኢካዎች አሉት ቁጥር ስፍር የሌላቸው፣ ባለፈው እንደተናገር ነው። ከነሱ መካከል ጅብሪል አለ፣ እንደገና ሚካኢል አለ። በስማቸው የተገለጹልን አሉ፣ ስማቸውን የማናቃቸው ቁጥር ስፍር የላቸው። እንደገና ደግሞ አላህ ስብሓነሁ ወተዓላ እነዚህን መላኢካዎች በተለያዩ ሁኔታን የፈጠራቸው አላህ ስብሓነሁ ወተዓላ ግዙፎች አሉ፣ ትላልቆች አሉ። ስራቸውም እንደዛው የተለያየ ነው። ዒባዳ ብቻ የሚያደርጉ አሉ። አላህ ስብሓነሁ ወተዓላ ነቢይ ሰለላሁ ዐለይሂ ወሰለምን በኢስራ እና በሚዕራጅ ትናንትና እንዳየነው ወደ ሰማይ ባወጣቸው ጊዜ ሰባተኛውን ሰማይ ባለፉ ጊዜ በሰባተኛው ሰማይ ላይ ነቢይላህ ኢብራሂምን አገኙት ዐለይሂ ሰላም።
ባገኙት ጊዜ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? በይተል ማዕሙርን ተደግፎ ነው ያየሁት አሉ። በይተል ማዕሙር በሰባተኛው ሰማይ ላይ በላይ የሚገኝ መላኢካዎች በየቀኑ ገብተው አላህን ሱብሓነሁ ወተዓላ አምልከውበት የሚወጡበት ቤት ነው። በእያንዳንዱ ቀን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም 70,000 መላኢካዎች ይገባሉ። ዛሬ ገብቶ የወጣው ሁለተኛ አይመለስበትም። በየቀኑ ተመልከት። ዛሬ 70,000፣ ነገ 70,000፣ ከነገ ወዲያ 70,000፣ የሚቀጥለው 70,000፣ ሁለተኛ አይመለስም። አንድ የመጣው ሁለተኛ አይመለስም። በአመት እንኳን ስንት ይሆናሉ? ስንት ሚሊዮን ይሆናሉ? ቀጥል በ10 ዓመት ስንት ቢሊዮን ይሆናሉ? በ100 ዓመት በ1000 ዓመት አላህ ሱብሓነሁ ወተዓላ ብዛታቸውን የሚያውቀው የለም ማለት በጣም ብዙ ናቸው። ሱብሓነላህ። እና እኚህ የአላህ ባሪያዎች ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህ ሱብሓነሁ ወተዓላ ያዘዛቸውን ይተገብራሉ። አላህን ሱብሓነሁ ወተዓላ እምቢ አይሉም። አላህን የሱን ትእዛዝ ያሟላሉ ይላል አላህ ሱብሓነሁ ወተዓላ። ላ ያዕሱነ አላህ ማ አመረሁም፣ ፍንክች አይሉም ከአላህ ትእዛዝ፣ እንደ ሰው ልጆች እምቢተኞች አይደሉም። የአላህን ሱብሓነሁ ወተዓላ ትእዛዝ ፈጻሚዎች ናቸው። በልዩ ሁኔታን የፈጠራቸው በአይናችን ልናያቸው ማንችል ፍጡራን ናቸው። ሱብሓነላህ። እና ይሄ መላኢካዎች ናቸው። በመቀጠል አላህ ሱብሓነሁ ወተዓላ ለነቢዮች በሰጣቸው መጻሕፍቶች ሁሉ ማመን፣ አተውራት ወልኢንጂል ወልቁርአን ወዘቡር ወሱሑፍ ኢብራሂም ወሱሑፍ ሙሳ፣ የተለያዩ እነዚህ መጽሐፍቶች አላህ ሱብሓነሁ ወተዓላ በቁርአን ውስጥና ነቢይ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው የገለጹልንን በእነዚህ መጽሐፍቶች እንደ አላህ ሱብሓነሁ ወተዓላ ባወረዳቸው መልኩ እናምንባቸዋለን ዛሬም ነገም ቂያማ እስክትቆም ድረስ። ነገር ግን አሁን እነዚህ መጽሐፍቶች በህግ ደረጃ ወይ ደግሞ ሰው ሊተዳደርባቸው በሚችል ደረጃ ላይ የሉም ከቁርአን በስተቀር። ምክንያቱም ቁርአን ሲመጣ ሽሯቸዋል። በዚያ ላይ ደግሞ እነዚህ መጽሐፍቶች ተሰርዘዋል፣ ተበርዘዋል፣ አዲስ ገብቶባቸዋል፣ ከውስጡ ተቀንሷል፣ ያልሆኑት ነገር የለም። እና በእነዚህ መጽሐፍቶች አሁን ባላቸው መልኩ አናምንባቸውም ማለት ነው ከቁርአን ውጭ። ነገር ግን አላህ በማውረዱና እነሱ ደግሞ ነብዮቻቸው ህዝቦቻቸውን ማስተማራቸውን እናምንበታለን ማለት ነው። ሌላው አላህ ስብሓነሁ ወተዓላ በላካቸው በነዛ መልእክተኞች ከሰው ዘር የሆኑ ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን ይላል አላህ ስብሓነሁ ወተዓላ። ወደ ሁሉም ህዝቦች መልእክተኞች ልከናል ይላል አላህ ስብሓነሁ ወተዓላ። ላለፉት ህዝቦች ሁሉ በጣም ብዙ በሺዎች የሚቆጠሩ ነብዮች አልፈዋል። ከነዚህ መካከል ወደ 25 የሚሆኑት ሩሱሎች ቁርአን ውስጥ በስም ተገልጸውልናል እና በሁሉም እናምናለን ማለት ነው። አላህ ስብሓነሁ ወተዓላ ልኳቸዋል፣ መልእክታቸውንም አድርሰዋል እነሱ። እናም በዚህ አይነት መልኩ ሌላው አልቀደር፣ አላህ ስብሓነሁ ወተዓላ የሚከሰተው ነገር ሁሉ በአላህ ስብሓነሁ ወተዓላ እውቀት ነው። ደግም ይሁን ክፉም ይሁን አላህ አውቆታል። ከአላህ የተደበቀ ነገር የለም። ሰበቡንም የሚያስገኘው አላህ ስብሓነሁ ወተዓላ ነው። እናም ሁሉም በአላህ እውቀት መሆኑን አላህ ስብሓነሁ ወተዓላ ያወቀው እና አላህ ስብሓነሁ ወተዓላ ከአላህ የሚገኝ መሆኑን ማመን እና ደግሞ ስለ ቅያማም ቅያማ እንግዲህ በዛ አይነት መልኩ የሚቆም መሆኑን የሚመጣ መሆኑን ተቀብለን ማመን ነው ማለት ነው። እና ምን ይላል? የኢማን ማዕዘኖች ስድስት ናቸው ይላል። እነሱም በአላህ፣ በመላእኮቹ፣ በመጻሕፍቱ፣ በመልእክተኞቹ፣ በመጨረሻው ቀን፣ በቀደር ማለትም መልካሙን ሆነ መጥፎውን ነገር ሁሉ በአላህ መሻትና በእርሱ ውሳኔ ብቻ የሚከሰት መሆኑን ማመን ናቸው። ለነዚህም ስድስት ማዕዘናት ማስረጃው የሚከተለው የአላህ ቃል ነው። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። መልካም ስራ ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም፣ ግን መልካም ስራ በአላህና በመጨረሻው ቀን ማመን፣ በአላህና በመጨረሻው ቀን በመላእክትም በመጻሕፍትም በነብያትም ያመነ ሰው ነው ይላል። በቀደር ስለማመን ማስረጃው የሚከተለው የአላህ ስብሓነሁ ወተዓላ ቃል ነው። ኢና ኩለ ሸይእን ኸለቅናሁ ቢቀደር ይላል አላህ ስብሓነሁ ወተዓላ። እኛ ሁሉን ነገር በመልክ ፈጠርነው ይላል።
በቀደር እንደተፈጠረ አላህ ሱብሓነሁ ወተዓላ አስቀምጦልናል ማለት ነው። እና በእነዚህ በስድስቱ የኢማን መሰረቶች እያንዳንዱ ሙእሚን የማመን ግዴታ አለበት ማለት ነው። ሶስተኛው ደረጃ ኢሕሳን ፍጹማዊነት ተገዥነት ሲሆን እሱም አንድ ማዕዘን ብቻ ነው ያለው። ማዕዘኑም ልክ እንደምታየው ሆነህ አላህን ማምለክ ነው። አላህን ባታየውም እርሱ ያይሃልና። ለዚህ ማስረጃው የሚከተለው የአላህ ቃል ነው። ምን ይላል? አላህ ከነዚያ ከሚፈሩትና ከነዚያ እሱን መልካም ሰሪዎችን ከሆኑት ጋር ነውና ይላል። አሸናፊ አዛኝ በሆነው ጌታህም ላይም ተጠጋ። በዚያ ለሶላት በምትቆም ጊዜ በሚያይህ ከሰጋጆች ውስጥ መዘዋወርህንም በሚያየው ጌታህ ላይ ተጠጋ። እነሆ እርሱ ሰሚው አዋቂው ነውና ይላል። ሙሐመድ ሆይ በማንኛውም ነገር ላይ አትሆንም፣ ከእርሱም ከቁርአን አታነብም። ማንኛውንም ስራ አንተም ሰዎቹም አትሰሩም፣ በገባችሁበት ጊዜ በእናንተ ላይ ተጠባባቂዎች ብንሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ለዚህ ለኢሕሳን ማስረጃው ከሱናና ለመጥቀስ ከዑመር እብኑ ኸጣብ ረዲየላሁ ዐንሁ የተዘገበውና በስፋት የታወቀው የሚከተለው የጅብሪል ሐዲስ ነው። ምን ይላል ዑመር እብኑ ኸጣብ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ በይነማ ነሕኑ ጁሉሱን ዐንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢዝ ጠለዐ ዐለይና ረጁሉን ሸዲዱ በያድ ቲያብ ወሸዲዱ ሰዋድ ሸዕር ላ ዩራ ዐለይሂ አተሩ ሰፈር ኢላ አኺር ሐዲስ። ትርጉሙን እንመልከት። ከዕለታት አንድ ቀን ይላል በትርጉሙ ላይ በ19 ላይ ተመልከቱ። ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ተቀምጠን እያለን አንድ ልብሱ በጣም ነጭ የሆነ ጸጉሩ በጣም የጠቆረ የጉዞ ምልክት የማይታይበትና ከመካከላችን አንድም ሰው የማያውቀው ሰው ከተፍ አለና መጥቶ ጉልበቶቹን ከነቢዩ ሰለላሁ ዐለይሂ ወሰለም ጉልበቶች አስደግፎ መዳፎቹን ታፋው ላይ አሳርፎ ተቀመጠ። ማለትም በስርዓቱ ነው የተቀመጠው ማለት ነው። ታፋው እዚህ እንደዚህ ቁጭ ብሎ ከነቢይ ሰለላሁ ዐለይሂ ወሰለም ጉልበት አጠገብ ቁጭ አለ። ከዚያም ሙሐመድ ሆይ ስለ ኢስላም ንገረኝ አለ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢስላም ማለት ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆኑን መመስከር፣ ሰላትን ደንቡን ጠብቆ መስገድ፣ ዘካትን የግዴታ ምጽዋትን መክፈል፣ የረመዳንን ወር መጾምና አቅም ካለና ከተቻለ ሐጅ ማድረግ፣ ወደ መካ ተጉዞ በደንቡ መሰረት ስርዓት ጸሎት ማድረግ ነው አሉት። ትክክለኛ ነህ አላቸው ጠያቂ። አሁን እዚህ ጋር አንተ የማታውቀውን ነገር ሰውን ከጠየቅ ያ ሰው ከመለሰልህ ትክክል ነህ ትለዋለህ። ይሄ ግን ጅብሪል ነው። ነቢይን ሰለላሁ ዐለይሂ ወሰለም ይጠይቃቸዋል፣ ትክክል ነው ይላቸዋል። ምክንያቱም አላህ እውቀቱን ሰጥቶታልና። እሺ፣ እናም ትክክለኛ ነህ አላቸው ጠያቂ። ከዚያም ስለ እምነት ኢማን ንገረኝ አለ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በአላህ በመላእክቱም በመጻሕፍቱ በመልእክተኞቹ በመጨረሻው የፍርድ ቀን ማመንና መልካሙን ሆነ መጥፎውን በአላህ እውቀትና በውሳኔው ብቻ የሚከሰት መሆኑን በቀደር ማመን ነው አሉት። ትክክለኛ ነህ አለ። ስለ ትሩፋት ወይ ደግሞ ስለ ኢሕሳን ንገረኝ አለ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንተ ባታየውም እርሱ ያያልና ልክ እንደምታየው ሆነህ አላህን መገዛት ነው አሉት። እናም ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ይሄን ሐዲስ እሱ ከሄደ በኋላ ጠየቁ ሰሃባን። ማንን ጠየቁ? ዑመርን ጠየቁ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ አልፋሩቅ። አተድሪ መን ሳኢል፣ ሲጠይቀኝ የነበረው ማን እንደሆነ ታውቀዋለህ አሉት። አሁን ተመልከቱ፣ በሰው መልክ ነው የመጣው። ነጣ ያለ ልብስ፣ ነጭ ልብስ ለብሶ ጸጉሩ ያመረ የተበጠረ ጥቁር ጸጉር፣ መንገደኛ አይመስልም። መንገደኛ ቢሆን የመንገደኛነት ምልክት ይታይበታል። ልብሱ ምናልባት ይቆሽሽበታል፣ ጸጉሩ ሊንጨባረር ይችላል፣ አቧራ የቦነነበት ሊሆን ይችላል። ምክንያቱም ድሮ የሚጓዙት ከበዛ ከበዛ በግመል ወይ በእግር ወይ በፈረስ ወይ በበቅሎ ወይ ደግሞ በአህያ ወይ ደግሞ በግመል ነው። ከበዛ ደግሞ ሀገሩ በረሃ ነው።
እናም ሰውየው ደግሞ ባይተዋር ነው፣ ማንም የሚያውቀው ሰው የለም። አንድም ሰሃባ እዛ ጋር ያሉት አንድም አያውቁትም፣ የመዲና ሰው አይደለም ማለት ነው። ገርሟቸዋል። ይሄ ሰው በዚህ አይነት መልኩ ነው የመጣው፣ እነሱ ደግሞ አያውቁትም። ነገር ግን ስርዓት ባለው ሁኔታ በሚያምር ሁኔታ ነው ያለው፣ እንግዳ አይመስልም። እናም ነቢይ ሰለላሁ ዐለይሂ ወሰለም መጨረሻ እሱ ከሄደ በኋላ አተድሩነ መን ሳኢል፣ ማን እንደሆነ ታውቃለህ እንዲህ አሉት። ቃሉ አላሁ ወረሱሉ አለም፣ አላህና ረሱሉ ብቻ ናቸው የሚያውቁት አሉ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ሃዛ ጅብሪል አታኩም ዩዓሊሙኩም ዲኑኩም፣ ይህ ጅብሪል ነው ዲናችሁን ሊያስተምራችሁ ነው የመጣው አሉ። በሰው መልክ ተመስሎ ነው የመጣው ማለት ነው። ብዙ ጊዜ በዚህ አይነት ሁኔታ የሚመጣበት ጊዜ አለ። በተለይ ድሕየቱል ከልቢ የሚባል ሰሓቢ አለ። በሱ መልክ ተመስሎ ብዙ ጊዜ ይመጣል። አብዛኛውን ጊዜ አያዩትም። ነቢይ ሰለላሁ ዐለይሂ ወሰለም ከሰሃባ ጋር ቁጭ ብሎ ዋህይ ይመጣላቸዋል፣ ጅብሪል መጥቶ ይነግራቸዋል። ግን እነሱም ያዩት ነገር የለም። ነቢይ ሰለላሁ ዐለይሂ ወሰለም ያዩታል፣ ያነጋግሩታል። አላህ ሱብሓነሁ ወተዓላ ይሄን ዋህይ ሲሰጣቸው እሳቸው ያልባቸዋል። በዛ ነው የሚያውቁት፣ በሌላ ነገር አያውቁም። እና ግን በዚህ አይነት ሁኔታ ግን መጥቶ አጠገባቸው ቁጭ ብሎ በሰው መልክ አይተውታል። በበድር ዘመቻ ጊዜም ብዙ ሆነው መጥተዋል፣ ባለፈው እንደተመለከትነው ማለት ነው። እናም በዚህ አይነት ይመጣሉ። ኢሕሳን ማለት አላህን ሱብሓነሁ ወተዓላ፣ አሁን ይሄ ሶስተኛው እርከን ያልነው ደረጃ የኢስላም የእምነት ሶስተኛው እርከን ኢሕሳን ነው። ኢሕሳን ማለት አላህን ሱብሓነሁ ወተዓላ እንደሚያይህ አርገህ ማምለክ። አንተ ባታየውም ማን ያይሃል? ማን ያይሃል? አላህ ያይሃል። አላህ ያይህም እንዴ? ያይሃል። ተቆጣጣሪ ነው። አንተ ባታየውም እሱ ያይሃልና። أن تعبد الله كأنك تراه فإن لم تكن تراه فإنه يراك የሚለው ማለት ነው። እና ምን ይላል መጨረሻ ላይ 19 ስለ ዓለም ፍጻሜ ትንሣኤ መቼ እንደሆነች ንገረኝ አላቸው። በዚያም ጉዳይ ላይ ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም አሉት። አሁን የቀደሙ ማስረጃ አንዱ ይሄ ነው። ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም አሉት። ማንም አያውቀውም ማለት ነው። ቅያማ መቼ እንደምትሆን ትንሣኤ መቼ እንደሆነች አንድም ሰው አያውቁም ለማለት ፈልገው ተጠያቂው ከጠያቂው የበለጠ አያውቅም ማለት። ለምሳሌ አንተ አንድ ነገር ብትጠይቀኝና ማታውቀውን ነገር ብትጠይቀኝ አላውቅም ብለህ ሁለታችንም እናውቀዋለን አናውቀው፣ ማንም የሚያውቀው ሰው የለም ማለት ነው። እና ቅያማ መቼ እንደሆነች አንድም ሰው አያውቅም ማለት ነው። እናም ተጠያቂው ሄዶ ትንሽ ከቆየም በኋላ ዑመር ሆይ ጠያቂው ማን እንደሆነ ታውቃላችሁን? በማለት ነብዩ ጠየቁ። አላህና መልእክተኛው ናቸው የሚያውቁት አልናቸው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እርሱ ጅብሪል ነው፣ ሃይማኖታችሁን ሊያስተምራችሁ ነው የመጣው አሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናም በዚህ አይነት መልኩ ጅብሪል መጥቶ እምነታቸውን እርከኖቹን አስተምሯቸው ሄደ ማለት ነው። እነዚህ ከተመለከትናቸው ሶስቱ እርከኖች በዚህ አይነት መልኩ ነው የተገለጹት ማለት ነው በጅብሪል ዐለይሂ ሰላም ሐዲስ ውስጥ ማለት ነው። እናም ኢንሻአላህ የሚቀጥለውን ሶስተኛውን መሰረታዊ መርህ አላህ ካለ ኢንሻአላህ እኔ እንጃ ነገ ኢጃዛ ነው መሰለኝ ኢጃዛ ይወጣል። ሁሉም ሰው ነው የሚወጣው መሰለኝ አይደል? እና ነገና ከነገ ወዲያ ምንም የለንም ማለት አይደለም ወይስ እንዴት? ሰብት ቅዳሜ ይሁን አይደለም? ነገ አላችሁ እንዴ? ነገ ሰው ያለ አይመስለኝም። ላ እኔ ሰው ካለ መምጣት ካስፈለገ እመጣለሁ፣ ችግር የለም በእኔ በኩል። ነገር ግን እና ቅዳሜ ይሁን በቃ በዛውም በቃ ለቁርአን አድርጉት የነገውና የከነገ ወዲያውን ኖ ችግር የለምና የምትሉ ሌሎቹን ሰዎች እንዳያልፋቸው ነው። የሌሉትን አንድ ላይ ቢሆን ትምህርቱ የተቆራረጠባቸው እንዳይሆንባቸው በአንድ መልክ እንድንሄድ ማለት ነው። ቅዳሜ እንገናኛለን ማለት ነው ኢንሻአላህ። እና በዚያ መልክ ኢንሻአላህ አላህ Subhanahu Wa Ta'ala ለቅዳሜ ያድርሰን።
ባረከላሁ ፊኩም። አላህ በኸይር ላይ ሰብስበን፣ አላህ በኸይር ላይ ሰብስበን፣ አላህ በኸይር ላይ ሰብስበን ኸይርን የምንማር ያደርገን። አላህ ስብሓነሁ ወተዓላ ደጉን ሁሉ ለእኛ ያደርግልን። አላህ ስብሓነሁ ወተዓላ መጥፎውን ሁሉ ይጠብቀን። ወንድሞቻችንን ወደ ኡምራ የሄዱትንም አላህ ስብሓነሁ ወተዓላ ኡምራቸውን ያሳካላቸው፣ በሰላምም ይመልሳቸው። አላህ ስብሓነሁ ወተዓላ ኡምራቸውን ተቀባይ ኡምራ የሚያገኙ ያደርጋቸው። መንገዱን አላህ ስብሓነሁ ወተዓላ ገር ያርግላቸው፣ ቀላል ያርግላቸው። አላህ ስብሓነሁ ወተዓላ በሄዱበት፣ በተቀመጡበት፣ በቆሙበት ሰላም ያደርጋቸው። አላህ ስብሓነሁ ወተዓላ ሓጃዎቻቸውን ያሳካላቸው። እኛንም አላህ ስብሓነሁ ወተዓላ እድሉን ከሚያገኙ ይከትበን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.